እንነግራችኋለን። የመጨረሻ የእግዚአብሔር ድምፅ የሆነው፣ የመጨረሻ የእግዚአብሔር መንገድ የሆነው፣ የመጨረሻ የእግዚአብሔር ቃል የሆነው የናዝሬቱ ኢየሱስ ክርስቶስ ነው። እንግዲህ ሰው ሁሉ እግዚአብሔርን ማስደሰት፣ እግዚአብሔርን ማሳዘን አይፈልግም። ሰው እግዚአብሔርን ለማስደሰት እየፈለገ፣ ሰው እግዚአብሔርን ለማክበር እየፈለገ የሚሄድበት መንገዱ ነው ግን የተሳሳተው። ሰው እግዚአብሔርን ለማክበር፣ ሰው እግዚአብሔርን ለማስደሰት ፈልጎ የመረጠው ምርጫ፣ የሚሄድበት መንገዱ ነው ግን ስህተት። እግዚአብሔር ምን ይፈልጋል፣ እግዚአብሔር ምን ያስደስተዋል ብሎ ማሰብ ግን በጣም ትልቅ ብልህነትና አስተዋይነት ነው። ወዳጆቼ፣ ዛሬ እሱ ልነግራችሁ በዚህ ተገኝተናል። እንደ እግዚአብሔር፣ እንደ አምላካችን፣ እንደ ጌታችን እንደ ኢየሱስ ክርስቶስ ያለ ማንም የለም። ሰው ሆይ ይህንን ልብ ብለህ ስማ። ሰው ሆይ ይህንን ልብ ብለሽ ስሚ። የሚገርማችሁ ነገር አንዳንድ ሰዎች ስለ እምነት፣ ስለ ሃይማኖት ምንም እንዲወራ አይፈልጉም። ምንም እንዲሰማ አይፈልጉም። ምክንያቱም መጽሐፍ ቅዱሳዊ የሆኑ ነገሮች ቦታ አላቸው ብለው ያምናሉ። ቦታ አለው። ምክንያቱም ከ church ግቢ ውጭ ሲወራ በጣም እግዚአብሔርን ያረከስን፣ እግዚአብሔርን ያቀለልን ነው የሚመስላቸው። ወዳጆቼ፣ ጌታ ኢየሱስ ክርስቶስ በሥጋ ወራት በምድር በነበረ ጊዜ በገበያ ሰብኮ ነበረ። ወንዝ ዳር ሰብኮ ነበረ። በምድረ በዳ አስተምሮ ነበረ። በምኩራብ አስተምሮ ነበረ። በሰዎች ቤት፣ በነ ስምዖን ቤት አስተምሮ ነበረ። ወዳጆቼ፣ ዋናው መምህሩ እንደዛ ካስተማረ ደቀ መዛሙርቶቹም በየገጠሩ በየከተማው የጌታ የኢየሱስ ክርስቶስን ወንጌል ሲናገሩ ኖረዋል። ዛሬም ደግሞ እኛ ባገኘነው አጋጣሚ እድሜ ለሰጠን ጌታ፣ ሕይወት ለሰጠን ጌታ፣ ዘመን ለሰጠን ጌታ፣ እሱ ብቻ አይደለም፣ ሕይወት ከሞት ወደ ሕይወት ያሻገረን ጌታ በአደባባይ ስንናገር ገና ጌታ ልናደርገው አይደለም። የሆነ ትንሽ ጌታ የነበረ ሰዎች ሁሉ ተሰብስበው በብዙ ድምፅ ጌታ የሚያደርጉት ጌታ አይደለም ያለው። ሰማይና ምድርን የፈጠረ፣ አስቀድሞ በነቢያትና በሐዋርያት በአባቶች ተናግሮ ነበረ አለ የዕብራውያን ጸሐፊ ዕብራውያን ምዕራፍ 1 ላይ። በመጨረሻ ግን በልጁ በኢየሱስ ክርስቶስ ተናገረን አለ። የእግዚአብሔር የመጨረሻ እስትንፋስ፣ የእግዚአብሔር የመጨረሻ ድምፅ፣ የእግዚአብሔር የመጨረሻ ቃል የሆነው የናዝሬቱ ኢየሱስ ክርስቶስ ነው። ኢየሱስ ያድናል። ስለዚህ የእግዚአብሔርን ቃል ዛሬ ገልጠን እንናገራለን። ሰዎች ከጨለማ ማምለጥ አለባቸው። ሰዎች ከሲኦል ማምለጥ አለባቸው። ሰዎች ከኃጢአት ማምለጥ አለባቸው። ሰዎች ከጥፋት ማምለጥ አለባቸው። ማምለጫ መንገዱ ደግሞ አንድና አንድ ብቻ ነው። እርሱም የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ሌላ ሁሉ በእርሱ ተፈጥሯል። ሌላ ሁሉ በእርሱ ተሰርቷል። ኢየሱስ ፈጣሪ እንጂ ፍጡር አይደለም። ዮሐንስ በመልእክቱ የተናገረውን የእግዚአብሔርን ቃል አነበዋለሁ። በዚህ አደባባይ ላይ አውቃለሁኝ፣ የሆነ ዘፈን እየዘፈንም ቢሆን ኖሮ፣ ስለ HIV ኤድስ ማስታወቂያ እየሰራም ቢሆን ኖሮ፣ የሆነ ስለ ሎተሪ ዕጣ እያወራም ቢሆን ኖሮ፣ የዚህ ምድር ግሳንግስ እያወራም ቢሆን ኖሮ፣ ፖለቲካ እያወራም ቢሆን ኖሮ ይሄ ቦታ አይበቃም፣ በሕዝብ እንደሚጨናነቅ አውቃለሁ። በሕዝብ እንደሚሞላ አውቃለሁ። ምክንያቱም ሰው ለጆሮ የሚመቸውን መስማት ነው የሚፈልገው። ሰው ለስጋው ምቾት የሚመቸውን መስማት ነው የሚፈልገው። ለሕይወቱ መስማት አይፈልግም። ለሕይወቱ መስማት አይፈልግም። ለነገው መስማት አይፈልግም። ለዘመኑ መስማት አይፈልግም። ለትውልዱ መስማት አይፈልግም። መስማት የሚፈልገው ለሆዱ፣ መስማት የሚፈልገው ለአካውንቱ፣ መስማት የሚፈልገው ለምድራዊ ግሳንግስ፣ ዛሬ ታይቶ ነገ ለሚጠፋ ነገር ነው መስማት የሚፈልገው። እኛ ግን ይዘን የመጣነው መልእክት ከዚህ ከምድር ያለፈ መልእክት ይዘን መጥተናል። የእግዚአብሔርን ቃል አነበዋለሁ በጌታ በኢየሱስ ክርስቶስ ስም።
እየሰሙ ስለሆነ።
በአንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 9 እስከ 13 ያለውን ቃል አነበዋለሁ። በሚሰማ ጆሮ ሁሉ ላይ ይህን ቃል እግዚአብሔር እስትንፋስ እንናገራለን። የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር ልጅ የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል።
እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው።